እንደ እውቀት ዘርፍ ይህ እውቀት ዒልሙል ዓቂዳ ተብሎ የተሰኘ እውቀት ምን አይነት እውቀት ነው ተብለን ብንጠየቅ ምንድን ነው የምንመልሰው? ዒልሙል ዓቂዳ ሲባል ወይም ዒልሙ ተውሂድ ሲባል ይህንን ዒልም በመማራችን የምናገኘው ውጤት ምንድን ነው ሲባል ሰዓደተ ዳረይን ነው። ሰው ዓቂዳውን ካስተካከለ በአላህ ላይ ያለውን እምነት፣ ሌሎችም ስነ እምነታዊ ጉዳዮችን በሚፈለገው መልኩ ልቡ ላይ ያሰረጸ እንደሆነ፣ ያመነባቸው እንደሆነ፣ አደላድሉ ልቡ ላይ ያስቀመጠ እንደሆነ የሁለት ሀገር ደስታ ይጎናጸፋል። ለዚህ ነው አላህ ተባረከ ወተዓላ ቁርአን ላይ ኢነ ለዚነ አመኑ ወዓሚሉ ሷሊሓት፣ ብዙ ቦታ ላይ ተመልክተን ከሆነ ዓሚሉ ሷሊሓት መልካምን ስራ የሰሩ ከማለቱ በስተፊት አላህ ኢማንን ያስቀምጣል። እምነታቸው የተስተካከለ ሆኖ መልካምን ስራ የሰሩ፣ መን ዓሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ ከወንድም ይሁን ከሴት መልካምን ስራ የሰሩ ነገር ግን አማኝ ሆነው ወሁወ ሙእሚን፣ ይሄ መስፈርት ነው። ለዚህ ነው ኢማን የሚባለው ጉዳይ ላይ የሚያጠነጥን የአንድ የእውቀት ዘርፍ ስነ እምነት ጉዳዮች ጋር ተያያዥነት ያላቸውን ጭብጦች ወይም ሀሳቦች የሚያነሳልን፣ ማስረጃዎቹን የሚነግረን፣ በዝርዝርም ይሁን በጥቅል የምናውቅበት የእውቀት ዘርፍ ይሄ አቂዳ ተብሎ ይጠራል።